ወደየቁ ዐለይህ ቀብረህ፣ ቀብሩንም አጥብቡበት። ወፍተሑ ለሁ ባበን ኢለ ናር፣ የጀሃነምንም እሳት ክፈቱለትና እስከ ቂያማ ድረስ በዚህ ሁኔታ ይቆይ፣ ከዚያም ወደ ጀሃነም ቀጣይ ላይ ይገባል ይላል። ወዲያው ቀብሩ ይጠበባል። የነቢያችን ሰለላሁ ዐለይሂ ወሰለም ገለጻ ቀብሩ በምን ሁኔታ እንደሚጠበብ ሲናገሩ ምን አሉ? ፈዩደየቁ ዐለይህ ሐታ ተኽተሊፈ አድላዑሁ አሉ። ቀብሩ ይጠበብበታል። ሰውነቱ ስጋውና ስጋው አለ አይደል እርሱ እስኪተላለፍ ድረስ አለ አይደል? ይሄ ጎናችን ከቀኝና ከግራ ያለው ቀብሩ ሲጠበብ ይሄ ግራ ጎነህ አጥንትህ በዚህ እስኪመጣ ድረስ ያን ያክል ነው በጣም የሚጠበበው። እሳት የሆነ ፍራሽ ይመጣልሃል። ጀሃነም እሳት ከታች ከላይም እንዲሁ የጀሃነም እሳት ልብስ። ወፍተሑ ለሁ ባበን ኢለ ናር ይላል። የጀሃነምንም በር ክፈቱለት ይላል። ነገር ግን ከዚያ በፊት ያለፈህንና ያመለጠህን የጀነትን ጸጋ፣ አላህን በመካድ ምክንያት ያሳለፍከውን ጸጋ ያሳዩሃል መላእክቶች። የጀነትን በር ይከፍቱለታል። ከዚያ ምን ይሉታል? ካየ በኋላ ጀነትን ለው አመንተ ቢላሂ ወሰደቅተ ቢሂ ለካነ ሀዛ መካኑክ ይሉታል። ምድር ላይ ሳለህ በአላህ አምነህ በነበር፣ እስልምናን አምነህ ተቀብለህ በአላህ ሕግ ላይ ሂደህ በነበር ይህ ነበር መግቢያ ቦታህ ዛሬ ይሉታል። ወላኪነከ ከፈርተ ቢላህ ፈካነ ሀዛ መካኑክ ይሉታል። ነገር ግን አንተ አላህን በመካድህ ምክንያት ያውና ቦታህ ቀጣይ ላይ ይህ ጀሀነም ነው ብለው ያሳዩታል። ወዲያው ሲያይ ይደነግጣል። ምን ይላል? يا رب لا تقم الساعة ይላል። ጌታዬ ሆይ አደራ ቂያማን እንዳታቆም ይላል። ምክንያቱም ከቀብሩ በላይ የከፋ ነው። ያ ደግሞ ቀጣዩ ነቢያችን صلى الله عليه وسلم ሐዲት ላይ إن القبر أول منازل الآخرة ይላል። فمن حسنت له يعني فمن حسن له في قبره حسن له ما بعد ذلك። ቀብር የአኺራ ህይወት የቀጣዩ ዓለም የመጀመሪያው ማረፊያ ቤት ነው አሉ። ቀብሩ ያማረለት ሰው ቀጣዩ ዓለምም እያማረለት ነው የሚሄደው። ቀብሩ የከፋበት ደግሞ ቀጣዩም እየከፋበት ነው የሚሄደው አሉ። ደስታ የሚባል የለም። አላህ ስብሐነ ወተዓላን ከካደ በኋላ ሰውየው ልክ ሲሞት ይጀምረዋል ቅጣቱ። ግልጽ ነው አይደለ? በማንም እጅ አይደለም። የዛኔ ዳግም እንኳ ተመልሼ ልመን የምትልበት ዓለም አይደለም። ወላሂ የመጀመሪያ ጥያቄያቸው እርሱ ነው። ልክ መላእክቶች ሲመጡ ነፍሳቸውን ሊያወጡ ወዲያው ይጠይቃሉ። ሐታ ኢዛ ጃአ አሐደሁም ልመውት አለላህ፣ ወደ እነርሱም ከአንዳቸው መካከላቸው ሞት በመጣባቸው ጊዜ ቃለ ረቢ እርጅዑን፣ ጌታዬ ሆይ አንዴ ባክህን ተወኝ መልሰኝ ብሎ ይማጸናሉ አለ። ለዐሊ አዕመሉ ሳሊሐን ፊማ ተረክት፣ እስከ ዛሬ አንተን ክጄ ተዘናግቼ የተውኩትን መልካም ስራ እንድሰራ ዘንድ በአንተ እንዳምን ዘንድ እባክህን አንድ እድል ስጠኝና ተወኝ ብለው ይማጸናሉ። ከላ፣ ነገር ግን እንደሚሉት አይደለም፣ የሚሉት አይሆንላቸውም ይላል። ኢነሃ ከሊመቱን ሁወ ቃኢሉሃ፣ ይህ ጥያቄያቸው ንግግራቸው ዝም ብለው በከንቱ ተናግረዋት የምታልፍ የሆነች ንግግር ነች ይላል። ወሚን ወራኢህም በርዘኹን ኢላ የውም ዩብዓሱን አለ። ከዚህም ከበስተጀርባቸው በኋላ እስከሚቀሰቀሱበት ጊዜ ድረስ፣ የትንሣኤ ቀን ድረስ የቀብር ህይወት በርዘኽ የሚባል ዓለም ይጠብቃቸዋል። ያ ነው። ከዚያ በኋላ የጀሃነም በር ይከፈቱለትና ይሄዳሉ። ይህ ነው ወንድም እህቶች የሚሆነው የጀነት ሰዎች እና የጀሃነም ሰዎች ሁኔታ ማለት ነው። እሺ።
ቀጣይ ጥያቄ ደግሞ አለ።
እሺ፣ የክርስቲያን ስጋ እያወቀ የበላ ሰው ምን ማድረግ አለበት? ኢስቲግፋር ማድረግ።
ቤተሰቦቼ ሙስሊም አይደሉም። እናቴ ሙስሊም ናት። የእናቴ ቤተሰቦች እንደዚሁ አንዳንዶቹ ሙስሊም ናቸው። ከአባቴ ጎሳ ግን ሁሉም ክርስቲያኖች ናቸው፣ ሙስሊም አይደሉም። እነሱ ማለት ኒካህ የእናቴ ጎሶች ማሰር ይችላሉ?
በሸሪያ ፍርድ ቤት ነው የምታገቡ። ሸሪያ ፍርድ ቤት በአካባቢሽ ካለ ንገሪያቸውና የአባቴ እንትኖች ሙስሊም አይደሉም፣ ስለዚህ ኒካ ሰሩላቸው። እነርሱ የሸሪያ ፍርድ ቤቱ ዋና ኃላፊ ቃዲ ውክልና ወስዶ ይደረሻል። ለዚህ ማስረጃችን ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? አሱልጣኑ ወልዩን ሊመን ላ ወልየ ለሁ አሉ። ባለስልጣን ወይንም የሀገር መሪ ሙስሊም ከሆነ እርሱ ወልይ ለሌላቸው ሰዎች ወልይ ይሆናቸዋል። በዚህ ጊዜ ደግሞ ሸሪዓ ፍርድ ቤት ናቸው ቦታ የሚተኩትና የሚወስዱት። እሺ፣ እና በሸሪዓ ፍርድ ቤት ናም።
ወይ የሆነ ጥያቄ ያለኝ ነበር ጠፍቶብኝ ነው።
ይታያል። በአላህ ስም ብቻ ማለት ወላሂ ብላችሁ እንዲሁም ቁርአንን ብሎ መማል ችግር የለውም። ነገር ግን በአላህ ብቻ ብላችሁ ማለት ቁርአንን ብሎ ብትምሉ ችግር እንደሌለው ተናግረዋል። መሐላ መፈጸም ይህ አይቻልም፣ ማስረጃ የለውም። ቁርአንን በሚለው ቃል ግን መማል ይቻላል። ቁርአንን ብላችሁ ከዚህ ሁሉ ወላሂ ብላችሁ አላህ ስብሐነ ወተዓላ ስም ብቻ መማልም። እሺ፣ አምስት የምጠይቅህ ጁምዓ ሙባረክ ማለት ይቻላል ወይንስ አይቻልም ይላል። እዩላችሁ ነቢያችን ሰለላሁ ዐለይሂ ወሰለም እና ሶሓቦች ጁምዓ ጁምዓ ሁሌ ይገናኙ ነበር፣ ይገናኙ ነበር፣ ሰላም ይባባሉ ነበር። ነገር ግን ጁምዓ ቀን በተገናኙ ቁጥር ጁምዓ ሙባረክ አይባባሉ ነበር። ግልጽ ነው አይደል? እነርሱ ያልሰሩትን ስራ ደግሞ ሃይማኖታዊ የሆነ ጉዳይ እኛ አንጀምርም፣ አንሰራም። ግልጽ ነው አይደል? ስለዚህ ለዚያም ነው ዑለሞች ሲጠየቁ ምን አሉ? ጁምዓ ሙባረክ የሚለውን ሰሓቦች ነቢያችን ሰለላሁ ዐለይሂ ወሰለም ጁምዓ ጁምዓ በተገናኙ ቁጥር አልተጠቀሙትምና እኛም ልንታቀብ ይገባል፣ እነርሱ ባልተጠቀሙት ሃይማኖታዊ ጉዳይ ላይ። ስለዚህ ጁምዓ ሙባረክ መባባሉ አያስፈልግም። هذا من البدع كما أفتى بذلك الشيخ العلامة صالح الفوزان.
ሰላም አለይኩም።
وعليكم السلام።
እሱ ሰላም ነክ?
አልሐምዱሊላህ ደህና ነኝ።
በአላህ ሰሞኑን አንድ በጣም ያስጨነቀኝ ጥያቄ አለ ልጠይቅህ።
አትጠይቂኝ። ኧረ ለምንድን ነው የገባሽ? ጠይቂሽ።
ሰሞኑን አንድ 3 ሳምንት ይሆነዋል እና ሌሊት ሌሊት ያስጮኸኛል።
እሺ፣ ለምን አስወጣኸኝ? አላስወጣሁሽም። ኔቱ ነው ያስወጣሽ። ጉድ እኮ ነው።
እስቲ እንድትነግረኝ ነበረ ምን አይነት ሱራዎች የትኛውን አያ መቅራት እንዳለብኝ። እኔ ስሪውን ጅኒውን አላሁ አለም አላውቅም፣ ግን ሳልተኛ ይነጋብኛል። አሁን 5 ቀን ሆኖኛል እንቅልፍ ከተኛው። ልተኛ ስል እንደዚህ እንደ ሰው እየቀሰቀሰ ያስደነግጠኛል።
5 ቀን አስሓቡል ከህፍን ትዝ አስባልሽኝ። እሺ፣ የዋሻዎችን ሰዎች ጉድ እኮ ነው።
ወላሂ እኔ ራሱ ልክ 6 ሰዓት ሲሆን የጠዋቱ
ባለፈው ምን የሚል ቪዲዮ ነበር ያየው? ገደለኝና አርዶኝ ከዛ ተንስቼ ምናምን ሞቼ ምናምን እያለ የሆነ ብል እሺ፣ ለማንኛውም ማለት
ሊሆን ይችላል እኮ ሌሊት። አዎ።
እየመጣሽ ተኝ ቤታችን። እሺ እህታችን፣ ሩቃ ይቅረብሽ። በአካባቢሽ የሚገኙ ሩቃ የሚቀሩ ሰዎች ይቅሩብሽ። ወይንም እኔ ራሴ ላይ እቀራለሁኝ ካልሽ ይቻላል፣ ይቻላል። እሺ።
እኔ ለራሴ እችላለሁ ማለት እየቀረው ነው፣ ግን ምንም ከአቅሜ በላይ ሆኖብኝ ነው።
በቃ እንደሱ ከሆነ የሚቀሩ ሰዎች በአካባቢሽ ይቅሩብሽ፣ ንገሪያቸው። አንድ ሁለት ሰዎች።
እኔ አሁን ዱባይን ያለሁት ምንም በአካባቢ የማውቀው ሰውም የለም።
አንድ የመስጊድ ኢማም ምናምን በአካባቢያችሁ ካለ ንገሯቸው፣ ይመጡላቸዋል። ችግር የለውም። ከአጠገብሽ ሌላ የቤተሰብ ክፍል ወይ ሴቶች ይኖሩና ይቀርብሽ ይቻላል።
ልክፍት ነው ግን እንደዚህ የሚያደርገው አንተ ካለህ እውቀት አንጻር እንደው ነፍስያ እንዲረጋጋ በጣም ፈርቻለሁ።
አዎ ሊሆን ይችላል። አይንና እሱ ሊሆን ይችላል።
ይንቀሳቀሳል፣ ወደ ውስጥ ይንቀሳቀሳል። ወላሂ የሆነ ሰውነቴ ላይ የሚንቀሳቀስ ነገር ይታወቀኛል።
ያላለ አዎ እንትን ይባል ይቀራብሽ። ለማንኛውም
እሺ፣ እሱ ጀዛከላ። እሺ ሰላም።
እሺ መርሐባ። አለይኩም።
የኔ ሁለተኛ ጥያቄ በእንትን ነው። አሁን እንደዚህ በቀብር ጉዳይ የጀነት እና የጀሃነም የሚለው ማለት ነው። የእውቀት ባለቤት የሆኑት እና እንደዚሁ ዝም ብለው ያለ እውቀት የሆነ የማደርገውን ነገር አላህ ያውቅብኛል ብለው የሚኖሩ ሰዎች ማለት ነው። ያኔ እኩል ነው የሚገቡት ያኔ የጀነት ከሆኑ ወይም የጀሃነም? አሁን እኔ ምሳሌ አላውቅም እንደዚህ ስለ እስልምና ምናምን ጠለቅ ብዬ እንደው በአጋጣሚ ባለሁበት ሁኔታ ላይ ብሞት እንዴት ነው?
እህት ሙስሊሞች
አሁን ሰላት ምናምን ራሱ ስሰግድ እንትን የሆነ አልሐምዱን ብቻ ነው ቀርቼ የምሰግደው ማለት ነው። እኔ ሁሉንም የሰላት ወቅት
ይቻላል።
ሌላ እንደዚህ የማውቀው የምቀረው ቁርአን ምናምን የለኝም።
ይቻላል። ተማሪና ቁርአንን ደግሞ ባወቅሽ ቁጥር ትጨምሪያለሽ። ችግር የለም። ይቻላል። እሺ። እና የቀጣዩ ዓለም ህይወታችን እንደየስራችን ነው። ይሄን ልታውቁ ይገባል። ሁሉም ሰው እኩል አይደለም። ነገር ግን ለአማኞች የጀነት እንደሆኑ አላህ ስብሐነ ወተዓላ ገልጿል። ግልጽ ነው። በርካታ ቦታ ላይ إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይላል። እነዚያ በእኔ አንድነት አምነው ባዘዝኳቸው መሰረት መልካም ስራን የሰሩ ሰዎች ለእነርሱ ጀነት አልፊርደውስ ጀነት ማረፊያቸው ነች እያለ ገልጿል። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ الجنة لا يدخلها إلا نفس مسلمة ብለዋል። ጀነትን ሙስሊም የሆነች ነፍስ እንጂ ሌላ ማንም አይገባባትም ብለዋል። ግልጽ ነው አይደል? አላህን በብቸኝነት የተገዛ ሰው የሚኖርባት ሀገር ነች ጀነት። የቀብር ህይወትም እንዲሁ ጸጋ የሚሰጣቸው አላህ ስብሐነ ወተዓላ ላመኑ ሰዎች። ዒሳ ዓለይሂ ሰላም ለእስራኤል ልጆች ሲያስተምር ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار። ኢየሱስ ወይንም አልመሲሕ ዒሳ ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ። እነሆ በአላህ ላይ ሌላን አካል ያጋራ ሰው፣ ከአላህ ውጭ ሌላን አካል የተገዛ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ ፈጽሞ ገነትን አይገባም። ወመእዋሁ ናር፣ መመለሻውም ማረፊያው ገሃነም ነች እያለ ገልጾላቸዋል። ስለዚህ ገነትን ማንም እንደሚገባባት አስተምሯል ዒሳ ወይንም ኢየሱስ። አላህን በብቸኝነት የተገዛና ያመለከ ሰው ሙስሊሞች ማለት ነው። ደግሞ በአላህን የካደና በአላህ ላይ ሌላን አካል ያጋራ ሰው መኖሪያው ገሃነም መሆኑን አስተምሯቸው። ይህን የነቢያቶች አስተምሯል። ስለዚህ አማኝ እስከሆን ድረስ አላህ ስብሐነ ወተዓላ ጀነትን ያዘጋጃት ለአማኞች ለሙስሊሞች እንደሆነ በቁርአንም በሐዲስም ላይ ገልጿል። አላህ ስብሐነ ወተዓላ ሁላችንም የጀነት ይበላል። እንደየስራችን እንደ ደረጃችንም ይለያያል፣ ይበላለጣል። ብዙ የሰራ ሰው እና ትንሽ የሰራ ሰው እኩል አይደለም፣ ብዙ ነው አይደለም። ስለዚህ ለዚያም ነው በምድር ላይ በርካታ መልካም ስራዎችን እንድንሰራ ዘንድ ያዘዘንና እንትን ያለ በነቢያቶች አማካኝነት ያሳወቀ ነው። ይህ ነው መልካም ስራን አብዙ። አላህ ስብሐነ ወተዓላ ጀነት ላይ ያላችሁን ደረጃ በዚያ እንደሚጨምርላችሁ ገልጿል።
እሺ የሆነ ደግሞ ማለት ነው አንዲት ልጅ አለች በስራ ቦታ ማቃት ማለት ነው። ማለት ሀሳቡን እንደዚህ ከነገርኩ በኋላ ለወንድሞቻችን መልእክቱ ማለት አብዛኞቹ ሰዎች እንደዚህ አይነት ነገር ላይ ያሉበት ብዬ አስባለሁ። ለእነሱም መልእክት እንዲሆን ያኔ አብራርተህ በደንቡ ልቀቅልን። አንዲት ስራ ቦታ ነው ማቃት፣ ባል አላት አግብታለች። ግን ባል አግብታ ከባሏ ጋር ስታወራ ምናምን እንደዚህ ያልሆነ አንቺ ሚስቴ ነሽ በቃ ሀላሌ ነሽ ችግር የለውም ምናምን ብለው በስልክ የማይሆን ነገር እንደዚህ ማለት ገላሽን አሳይ ምናምን እያሏት የሆነ ነገር ታደርጋለች፣ እንደምታደርግ ምናምን ትነግረኛለች። እና ይሄ ነገር ደግሞ እንዴት ይታያል? ማለት ለሁሉም ለእያንዳንዶቹ ሰዎች ወንዶች ላይ ያለ ባህሪ ነው ብዬ አስባለሁ፣ በአብዛኞቹ ማለት ነው። እነሱ እንደዚህ ጠቅለል ያለ ማብራሪያ ስጧቸው።
አይቻልም። እሺ هذا حرام፣ አይቻልም፣ አይፈቀድም። እሱ የቀብር ጥያቄ በአረበኛ ነው ወይንስ ሁሉም በየሁሉም ቋንቋ በሚያውቀው? ስትሞት ታገኘዋለህ። አብሽር፣ ስትሞት ታገኘዋለህ። እሺ አንተ እስከዚያ ድረስ ታገስ።
የጀነት ሰዎች ቋንቋ፣ የቀብር ሰዎች ቋንቋ ምን እንደሆነ እርሱ አይደለም ዋናው ቁም ነገር። ግልጽ ነው አይደለ? የቀብር ጥያቄዎች እና የጀነት ሰዎችን በሚኖሩ ጊዜ የሚያወሩት ቋንቋ ምን እንደሆነ ማወቁ ምንም አስፈላጊ አይደለም። ወይ አያጸድቅህምም ወይ አይጥልህም። ገብታችኋል አይደል? የሚያጸድቃችሁን ነገራቶች አስተምሯቸዋል ነብያቶች። ይሄ ቋንቋቸው እንዲህ ነው ምናምን ላ ما يحتاج አያስፈልገንም። አወቅከው አላወቅከው እውቀትን አይጨምርልህም አይቀንስም። እንዲሁም አያጸድቅህምም አይጥልህም። ገብታችኋል አይደለ? ስለዚህ አረብኛ ነው የሚሉ አንዳንድ ዑለሞች አሉ። ነገር ግን ቁርአንና ሐዲስ ላይ ማስረጃ የለም። እስከሌለው ድረስ ይሄ የጀነት ቋንቋ ነው ብለን መወሰን አንችልም። ያለ ማስረጃ እንጓዝም። እሺ፣ ኒካን ረጃዕቱ ለማለት መስፈርቱ ምንድን ነው ይላል። መስፈርቱ ከተፈታች በኋላ የዒዳ ጊዜ ላይ እስካለች ድረስ በዚያ ጊዜ ረጃዕቱ ብሎ ቃሉን መጠቀም ይሄ ነው። የዒዳ ጊዜ ካለፈ በኋላ ግን ረጃዕቱ ብሎ መመለስ አይችልም። መመለስ ቢፈልግ እንደ አዲስ ኒካ አስሮ ነው የሚመልሰው። እሺ ናም እህታችን።
እሺ ሁሱ፣ እኔም ጥያቄ ማለት ነው እንደዚህ guest ላይ ስገባ شبكة ስላላለኝ ሳይኖር ሲቀር ሲቋረጥ ወደ ውስጥ ይደብቀኝና ድምፄ ይሰማል፣ ግን አልታይም ለሰው ማለት ነው። በዛን ሰዓት ጓደኞቼም ሆነ እኔ በመንፈስ ሆንኩኝ ምናምን ብሌ ቀልድ ያለሁ ይሄ እንዴት ይታያል? በመንፈስ ሆንኩኝ ምናምን እያልኩኝ እቀልድ ያለሁኝ።
ጥያቄ ያለች? ትቀልጅ። እሺ ደቅ አይደለም እነሱ አንቺ ያለ እሺ፣ ስንት የሚቀለድበት ነገር እያለ እንዲያው በየት ተቀልጃለሽ?
እና ሲደብቀኝ እኮ ነው፣ ወደ ውስጥ ሲደብቀኝ ድምፄ ብቻ ነው የሚሰማው። በዛን ሰዓት የገባሽ የኩነት ነው የምታወሪው ሲሉኝ በመንፈስ ነው ላለው በመንፈስ ነው ያለው ትላለህ።
አይደለም፣ ቆይ ቆይ፣ ወዲህ ነው አይደል? እና በይህ አይነት ነገር አይቀለድም። እሺ ዝም በይ ከቀለድሽም። ለማንኛውም እሺ፣ ሌላ ጥያቄ አለሽ?
ሌላ የለኝም፣ ይኸው ብቻ ነው። ስለዚህ አልቀልድ ነው አጭሩ።
አዎ፣ አጭሩም ሆነ ረጅሙ፣ ሰፊውም ሆነ ትልቁ አትቀልጅ በእንዲህ አይነት ነገር። እሺ ለማንኛውም እሺ ቀጥይ።
شكرا።
ሰላም አለይኩም ሁሱ።
እሺ ወአለይኩም ሰላም። ወአለይኩም ሰላም። የካደ ሰው ስትል ካፊሮች ብቻ ወይንስ ሙስሊሞችም ሆኖ ብዙ ወንጀል የሰራም ሰው የሚቀጣል?
ሰላም አለይኩም።
ሙስሊም ሆነው ወንጀል ካለባቸው እንደ ወንጀላቸው ተወብተው ከሆነ አላህ እንደማይቀጣቸው ቃል ገብቷል። ከተወበቱ እንደማይቀጡ ቃል ገብቷል። ወኢኒ ለገፋሩ ሊመን ታበ ብሏል። ቃሉ ቃል ነው። ወደ እኔ ለተወበተ ሰው ምህረት አደርጋለሁኝ።
አሰላሙ አለይኩም።
አንድ የመረጋጋት እህታችን። ወአለይኩም ሰላም። እየተናገርኩ ከሆነ እድል ስጭኝ እሺ፣ ልጨርስና ታወሪያለሽ። እሺ፣ ተውበት ሳናደርግባቸው የሞትንባቸው ኃጢአቶች ካሉ ግን እነርሱ ላይ ነው እንግዲህ አላህ ስብሐነ ወተዓላ ካዘነልን ይቅር ይለናል። መቀጣት ካለብን ደግሞ
ጥያቄ ያለኝ አንድ ጓደኛ ያለችኝ ጥያቄው ልጀምር?
ጀምረሻል፣ ቆየሽ እኮ። እሺ።
ኔቱ ያስቸግራል።
እሺ፣ ጥያቄሽ ምንድን ነው?
እሺ፣ ጥያቄው አንድ ጓደኛ አለችኝ ሙስሊም ናትና በሰሞኑ ደግሞ ስጠይቃት ለምንድን ነው እንዴ ከክርስቲያኖች ጋር
ይቅርታ።